ልቡን ሲነግሩት የኮረኮሩት ያህል ይስቃል አሉ።
አዎ።
ታዲያ ምን ይሻላል? ራሴን ጠልቼዋለሁ።
አዝናለሁ።
ከመውጣቴ በፊት ማመጣልሽ
አባር
አላየንም፣ አልሰማንም።
ከፍርሃት በስተቀር ምን እናወርሳለን?
ቡና እንደወረደ
ታሪኩ መሳሪያ ይዞ ነበር።
የማክሸፊያ መንገድ ልትፈጥር ከቻል
ይህ ደግሞ አጋጣሚ ሊሆን አይችልም።
እዚች ደጃፍ እንዳትደርስ ብለሃለች ቢው
ከተደዋወልን ቆየን መሰለኝ።
ለነገሩ የሆነው አንዴ የሆነው አወሳሰብኩብሽ፣ ሰንሰላለብሽ።
መጥሪያ አልደረሳቸውም።
ዛሬ እዚህ የተገኘ ነው
ስራ ፈተን መቼም ልንጠብቃቸው አንችልም።
አንዴ አዳምጥሻለሁ። እሺ።
የወንጀል ህግ ነው።
በእርግጥ
እያንዳንዷን ቀዳዳ በሚገባ ሰብስበናል።
ሳይሆን እንዴት እንዳመኑት ግራ ስለገባኝ ነው።
ከመውጣቴ በፊት ማመጣልሽ ነገር ካለ።
ምንም አልፈልግም። አመሰግናለሁ።
Daddy.
እንዴት ነች? አሁን
እንደጠየካት።
ያው አዲስ አበባ እንደገባሁ በድንገት ስሰማ ሁሉንም ነገር አቋርጬ ነው ወደዚህ የመጣሁት። ይቅርታ እሺ ቆንጆ።
የሄልዳን አባት ነው።
አይ።
ጤና ይስጥልኝ።
ምህረት እባላለሁኝ። ያው በሙያ መሐንዲስ ነኝ። ከሀገር ሀገር ስንከራተት ለልጄ ምንም ብዙ ጊዜ እንኳን አልሰጠኋትም።
ምስክር እባላለሁ። የሕክምና ባለሙያ ነኝ። ከዚህ ጣሪያና ግድግዳ ውጭ የትም አልሄድም።
Okay፣ ይቅርታ ሐኪም መኖሩን ሳላረጋግጥ በድንገት ዘው ብዬ
ነው። ምንም ችግር የለም። አጋጣሚ ሆኖ ስጨርስ ነው የመጣኸው። በቃ ፋርማሲስቱ እንዳዘዘው አድርጌ ደህና ዋል።
ይቅርታ ዶክተር፣ ስለ ህመሟ ትንሽ ላነጋግረው፣ ማለት በዛውም ምን ማድረግ እንዳለብኝ እንድትነግረኝ እፈልጋለሁ።
እናቷ አለች። ስለዚህ ሁሉንም ነገር እሷን ጠይቃት።
Thank you። ምን ሆና ነው?
ሐኪም ጠይቅ። ስራ አለብኝ። አብረሃት።
እንደገባኝ እኔ ይግባኝ እንድልልዎት ነው የፈለጉት። እንደኔ ግን መጀመሪያ ጉዳዩን የያዘልዎት ጠበቃ ቢጨርስልዎት አይሻልም? እሱ ላይ ከወሰኑ እንግዲህ ማስረጃዎቹን በሙሉ ሰብስበው ያምጡልኛል። ስራችን መሆኑ ቀረ፣ የምንችለው እናደርጋለን። እሺ እሺ፣ ዳጊ ደህና ነው? እንደምን አለ? አንድ ጉዳይ እንድትረዳኝ ነበር የፈለግኩ ዳጊ።
እንዴ አባቢ፣ አንተን መርዳት ያስፈልጋል እንዴ?
እንዴት? ያው ለጓደኛ ጥብቅና ቆሜለታለሁ።
ጓደኛ?
ታሪኩ።
ታሬ፣ አዎ፣ እዛ ሸቤ ነው ያለው።
የእሱ እናቱ በመኪና ተገጭተው የሞቱ ዕለት በስፍራው የነበሩ የጎዳና ተዳዳሪዎች ሁሉንም ነገር ተመልክተዋል። እኔ እነዚህን ሰዎች የት እንደማገኛቸውም አላውቅም። እና አንተ የጎዳና ተዳዳሪዎችን መቅረብ ትችላለህ?
ማለት ቀርቤ ምን እንዳደርግ ነው የፈለግከው?
ልመልከተውና መልስልሻለሁ። ትችላለህ?
እችላለሁ።
እርግጠኛ ነህ?
ኧረ አባቢ ጣጣ የለውም።
ጣጣማ አለው ዳጊ።
ማለት?
በዛ አማርኛ መምህር ጉዳይ እንዳይሆን።
አዎ።
ባለፈው በአንቺ ጉትጎታ እሺ ብዬ ሄጄ ስለ መምህር ፋሲል ጉዳይ ተነጋገርን። አሁን ደግሞ የምን ስብሰባ ነው ማሬ?
Please read the paper, Daddy። ሁሉም የኮሚቴ አባላት እንዲመጡ እንዳይቀሩ በቃልም ንገሯቸው ተብሏል። ቻው በቃ አሁን ረፍዶብኛል።
እሺ።
ለስራ ጉዳይ ስርሻቸው አንዳንድ ፋይሎች አልመለስሽልኝም እንዴ?
እኔ የምለው አባቢ ጋም BPR የሚባለው ነገር ገባ እንዴ?
እንዴ ዳጊ፣ ቆይ ምን አይተህ ነው?
ሁለት chick በአንድ ጊዜ እዚህ ቢሮ ውስጥ ታይቶ የማይታወቅ ነገር እኮ ነው።
ዋ እንዳይሰሙ።
ይስማ አባቢ እኮ ቀደ ምናምን ያረፋል። እሺ ምንድን ነው እንደዚህ በአንድ ጊዜ ብቻ ነው? ጥፊም እኮ ይደገማል። እኔ ግን እንዳንቺ ስስታም አይደለሁም። ይኸው
አንቺ ልጅ እዚህ ቤት ብቻ የእንጀራ ገመድሽ እንዳይበጠስ።
ሲኖር አይደለም የሚበጠስ።
እኔ የምለው አንድ የጉምሩክ ጉዳይ የያዘ ፋይል ነበር፣ መልሼልሻለሁ እንዴ? የት እንዳደረኩ እኮ ነው ያጣሁት። እርግጠኛ ነኝ ዳግም ነው የደወለው። በነፃነት አውሪ።
Hello።
ምን እንደምን አረፈድሽ ማልዳ? Missed call አይቼ ነው የደወልኩልሽ። ምን አዲስ ነገር አለ?
አዎ፣ ዛሬ ስለ ጎዳና ተዳዳሪዎች ከዳጊ ጋር እያወሩ ነበር። ምናልባት ግንኙነት ካለው ከእርሶ ጋር ብዬ ነው።
እኔን ደግሞ ከጎዳና ተዳዳሪዎች ጋር ምን አገናኘኝ?
አላወኩኝም። እንዳወኩኝ እደውላለሁ።
የተሟላ መረጃ እፈልጋለሁ። Okay። ዳጊ ያልሽው ማን ነው?
ዳግም የሚባል ልጅ አላቸው።
እሱን አውቀዋለሁ። ከእሱ ልጅ ጋር ጥሩ ግንኙነት ያለሽ ይመስላል።
ምን አሉኝ? አረ ምንም ነገር የለኝም።
አቆላመጥሽው እኮ። አይዞሽ፣ የሚከፋኝ አይምሰልሽ። Okay፣ የተሟላ መረጃ እፈልጋለሁ። ደህና ዋይ። ጎዳና ተዳዳሪዎች ከኔ ጋራ ምንም ግንኙነት ሊኖራቸው አይችልም።
የምን ጎዳና ተዳዳሪ ነው ጋሽ ጌታቸው? እርሶና ጎዳና ተዳዳሪዎችን ምን ያገናኛቸዋል?
ስለ ሌላ ጉዳይ ይሆናል ያወሩት። ቢሆንም ግን መጠንቀቁ አይከፋም። እውነቷን ነው።
ግን ጋሽ ጌታቸው ምናልባት የመኪና ግጭቱ በደረሰ ምሽት በአካባቢው ጎዳና ተዳዳሪዎች ይኖሩ ይሆን? ኧረ እኔ ዝም ብዬ ነው። ኧረ ይሄ ምንም የሚያስጨንቅ ነገር አይደለም ጋሽ ጌታቸው ተውት። የሚያሳስብ እኮ አይደለም። ዝም ብዬ ነው።
አሁን የሚመስል ነገር አምጥተሃል። ነገሩን ችላ ብዬው ነው እንጂ በዛ ምሽት በርቀት ሰው ተመልክቻለሁ።
አይደል?
ያ
ጋሽ ጌታቸው እኔ መጠርጠሩ የሚከፋ አይመስለኝም።
ጀቱ፣
አቤት።
ዳግም የሚባለውን ልጅ በሚገባ ተከታተል።
እሺ፣ ይሄ ምን ችግር አለው? እከታተለዋለሁ። ምንም እርሶ እንዳያስቡ፣ ይሄ በእኔ ይጣሉት። እሺ፣ ምንም ችግር የለም።
አሁን ደህና ናት።
ይቅርታ፣ ሰው መግባቱን በፍጹም አላወቅኩም ነበር።
ትኩረት ልጅ ላይ ስለነበር ነው።
የሚገርም ሆስፒታል ነው። ለህፃናት የሆነ ልዩ እንክብካቤ ነው የምታደርጉት። የሚገርም ሌላው ጋር ሐኪም እንዲህ ተመላልሶ ሊጠይቅ ቀርቶ አይደለም፣ ነርሶችን ለማግኘት ራሱ በስንት ቦታ ነው። ያው ለሌሎችም አርአያ መሆን የሚችል ሆስፒታል ነው።
Thank you.
ልጃችን እዚህ በመታከሟ በጣም በጣም እድለኞች ነን።
Thank you.
ነው ወይስ የ staff የሆነ የቤተሰብ ልጅ ስለሆነች ነው የሁሉ እንክብካቤ የተደረገላት?
ምናልባት በሁለቱም ሊሆን ይችላል።
Okay።
ይከታተለኛል ሰውዬው።
ምን አልከኝ ዶክተር?
አይ ምንም አላልኩም።
Okay.
መልካም ቀን።
No ዶክተር፣ ይህን ያህል የከፋ ነገር አላት እንዴ?
ያን ያህል የከፋ ነገር የላትም። ኒሞኒያ ነው። የሐኪም ልጅ ሆና ምን ትሆናለች ብለህ ነው።
የሚገርም ዶክተር፣ መፈራው ይሄን ነበር።
ምን ሆነ?
እናትየዋ ቀኑን ሙሉ የምትውለው እዚህ ነው። ጭራሽ ተረኛ ከሆነችም የምታድረው እዚህ ነው። ጊዜዋን ከልጇ ጋር ሳይሆን እዚህ ሆስፒታል ውስጥ የምታሳልፈው ይበዛል።
ታዲያ እኮ እሱ ልክ ሊሆን ይችላል፣ ግን ያው የስራና የእንጀራ ጉዳይ አስቸጋሪ ነው።
እኔ ደግሞ ብዙ ጊዜ ሀገር ውስጥ የለውም።
ምን ታደርገዋለህ? ይህች እንጀራ ዝም ብላ በቀላሉ አትገኝም።
አየህ፣ ለዚህ ነው ልጃችን የእናትና የአባቷን እንክብካቤ በቅጡ አላገኘችም ብዬ የማስበው።
የአባቷ እንክብካቤ ርቆባት ሊሆን ይችላል። የእናቷን ግን በቅጡ እያገኘች ነው።
ዶክተር ምን ሆናል? ይህችን የመሰለች የምታሳሳ ልጅ የዕለት ተዕለት እንክብካቤ አያስፈልጋትም እያልከኝ ነው?
እሷ ላይ ብቻ ለምን ትፈርዳለህ? ይሄ እኮ አንተንም ይመለከታል።
ዶክተር ስራ ቆሜ ማለት ነው።
እሷ ስታቁም
በስመ አብ፣ እንዴት ደስ ይለኝ ነበር መሰለ። እናንተ የምትከፍሏትን 4 እጥፍ ከፍላት ነበር።
ይሄ እኮ የገንዘብ ጥያቄ አይደለም፣ የ professionalism ጥያቄ ነው። በዚህ ደግሞ ሳምሪ ኩሩ ልጅ ናት።
ሳምሪ?
ማለት ሳምራዊት ይሄን ትስማማበታለች ብለህ ታምናለህ?
ይቅርታ ዶክተር፣ ሌላም የሚያሳስበኝ አንድ ነገር አለ። ሳምሪ ብታገባ የልጃችን እጣ ፈንታ ምን ሊሆን እንደሚችል ሳስበው ይጨንቀኛል። Sorry ኤልዳ ነቃች።
እኛ እዛ ቁጭ ብለን እየጠበቅንሽ አንቺ እዚህ ቁጭ ብለሻል።
ወይኔ አሁን ደግሞ ሳስበው አትውጪ አትውጪ አለ። በእናታችሁ እናንተ ሂዱ ነው የቀረኝ።
ምን ሆነሻል? የያዝነው ፕሮግራም እኮ ነው አይደል? ቀደም ብለን የያዝነው ነገር ነው።
ወይኔ እኔ ውስጤ ደስተኛ ሳልሆን በጣም እኮ እናንተንም ጭምር ነው የምረብሻችሁ። Please።
ለእኛ ምንም ችግር የለም። አንቺ ብቻ ከኛ ጋር ነው። ትንሽ በጣም እርግጠኛ ነኝ ደስተኛ ሆነሽ ነው የምትመጪው።
ወይኔ ምን አለበት ዛሬ ብትተው። እዛው ቆይ። ቆይ እነግርሻለሁ።
ለማንኛውም Take Five በጣም አመሰግናለሁ።
ለምን ነው ግን?
በምክንያት አድርገሽ ሜላትን ከቤት ይዘሻት ስለመጣሽ ነው።
Okay ተሸውደሃል ማለት ነው።
እንዴት?
በሰበቡ እኔም እንድጋበዝ ብዬ ነው። Busy እየሆንክ አስቸግርሃለሁ።
አይ ሬኒ፣ ቀንም ማታም ካልሰሩ ህይወት ትንሽ አስቸጋሪ ይሆናል። በዛ ላይ ደግሞ የእኛ ስራ ከባድ ነው።
ሳስበው ሐኪም መሆን ከባድ ኃላፊነት ይመስለኛል።
እንዴት?
የሰውን ልጅ ጤና ወደ ነበረበት መመለስ ከባድ ኃላፊነት ነው። በዛ ላይ በየቀኑ የተለያየ ስቃይና ህመም ማየት በራሱ ስሜት የሚጎዳ ይመስለኛል።
Well በተወሰነ መልኩ ልክ ነሽ። ሐኪም መሆን ደግሞ ደስታውም የዛ ነው ያለው። አንድ የተጎዳ ሰው መጥቶ ያንን ጤና ወደ ነበረበት መመለስ የሐኪሙ አንዱ ትልቁ satisfaction ነው።
Anyway ሙያውን ማፍቀር ይጠይቃል።
I think ሁሉም profession የራሱ የሆነ ደስታ እንዳለው ሁሉ የዛኑ ያህል ደግሞ ትንሽ አስቸጋሪና ውስብስብ ነገሮችም ይገጥሙሻል። ያው ፈተናዎች አሉት እና ፈረንጆች እንደውም professional hazard ይሉታል።
አንድ ምስጢር ልጠይቅህ?
ሚስጥር እንኳን ቶሎ አላወጣም። ለማንኛውም ጠይቂኝ።
አንድ ሙያ ውስጥ ካለ ሰው ጋር ፍቅር ወይም ትዳር መጀመር አይከብድም? ለምሳሌ ሐኪም ሐኪምን ወይም ደግሞ ነርስን ቢጠብስ ወይም ቢያገባ ግንኙነቱ የሚያምር ይመስልሃል?
እዚህ ዓለም ላይ ሙዚቃን የመሰለ ምን አሪፍ ነገር አለ? ምን አለ እንደሱ መጫወት ብችል።
ወደድሽው?
በጣም beautiful።
አንቺስ ሙዚቃ መሳሪያ መጫወት ትችያለሽ። እኔ እንኳን ሙዚቃ መሳሪያ ልጫወት ይቅርና ሙዚቃ በቅጡ ሰምቶ ማጣጣም ከተውኩ ረጅም ጊዜ ሆነኛል።
መጫወት ባልችልም እደንስበታለሁ።
Wow፣
ዮሴፍ ነው እንዴ?
ታውቀዋለህ?
አዎ አውቀዋለሁ።
ሙዚቀኛ ጓደኛ አለ?
እኛ ሆስፒታል እናቱን ሊያሳክም ሲመላለስ ነው የማውቀው። እንደውም በጣም ሽርክ ነን።
እንዴት ነው? ሰላም ነው?
ሰላም ነው? እንዴት ነህ? ቁጭ በል።
Hi hi፣ እንዴት ናችሁ? Hi።
እንዴት ነው ማዘር ተሻላቸው?
አዎ አሁንማ በጣም ደህና ናት፣ እግዚአብሔር ይመስገን። ዶክተር በጣም ባለውለታዬ ነው። እናቴ እንዴት አድርጎ እንደተንከባከብ ልነግራችሁ አልችልም።
አመሰግናለሁ። By the way እሷ እህቴ ናት፣ ሜላት ትባላለች።
ኦ
Hi ታዲያስ።
እሷ ደግሞ ሬኒ ትባላለች። የሜሊ ጓደኛ ናት።
እኔ ዮሴፍ እባላለሁ። እንዴት ነው ወደዳችሁት?
Oh wow፣ በጣም ቆንጆ ሙዚቃ ነበረ። ቆንጆ ነበር በጣም።
እኔ በበኩሌ ወድጄዋለሁ። በይበልጥ ደግሞ እሷ ጊታሪስት ስለሆነች ከኛ የተሻለ የሙያዊ አስተያየት ትሰጣለች።
እሱ ያሾፈ ነው። እኔ ብዙ ሙዚቃ አልችልም። ዝም ብዬ ነው የምነካካ የነበረው። ቆንጆ ነበር ግን ያንተ really በጣም።
ኦ አሪፍ ነዋ። ዋናው ነገር መንፈስሽ ከ art ኡ ብዙ አለመራቁ ነው። ሌላው ነገር በልምድና በ experience የመጣ ነገር ነው።
ኧረ እንደውም ደራሲም ናት።
ይሄ ምስክር እኔ ስራ ልቀጠር የመጣው አስመሰላችሁት እኮ።
ጽሁፍሽ ራሱ በጋዜጣ ወጥቶልሽ ነበር።
ምስክር
ምን ግጥም?
ምስክር፣ ኧረ በእናትህ ዝም በለው ዮሴፍ። እሱ ዝም ብሎ እኔ ለስሜቴ የምጭረው ነው። ያን ያህል እንዲህ public ላይ የሚወጣ አይነት አሪፍ ጽሁፍ አይደለም። ዝም በላቸው።
ኧረ በጣም ጎበዝ ናት። ለእኔ ስንት ግጥም አላነበብሽልኝም?
Really?
ተይ እንጂ እኔና አንቺ እንዲህ በቀላሉ አንላቀቅም።
Oh my God፣
እንደውም ሰሞኑን አንድ የግጥም ምሽት አለ፣ ጋብዝሻለሁ። የእረፍት ሰዓት ያለቀ። እስኪ ደግሞ ወደ እንጀራ ገበታ ልመለስ።
እሺ፣ መልካም ጊዜስ፣ እንገናኛለን።
ስራ እንጀራ ልመለስ።
አንተ ምን ሆነህ ነው? ምን ሆናችሁ ነው ግን?
ያለውን እውነታ ነው ያወራነው።
የአንዳንድ ሰው እንጀራ ደስ አይልም? የምትወደውን ነገር እየሰሩ ከዛ ደግሞ ገንዘብ ማግኘት።
በጣም የሚወዱት ነገር ላይ መኖርን የመሰለ ምን አሪፍ ነገር አለ? ሌላ ስላከችው ነው።
ቤተ ክርስቲያን ቀጥላው ሄዶ አምጥቶታል።
እንዳለ እኮ ፎቶኮፒ ናቸው። Original document ኦች እኮ የሉትም።
አዎ ያለው ይሄ ብቻ ነው ብላ ነግራኛለች ብሎኛል ሲሰጠኝ። እንግዲህ እየወሰደችው ኮፒ እያደረገች ይሆናላ።
ሜላት ደፍራ አትደብቃቸውም። ሜላት ጋር ደግሞ original document ኦቹ የሉም ማለት አካሉ ጋር ነው ያሉት ማለት ነው።
አሁን እንደው አቶ አካሉ አስቦ document ያሸሻል ብለሽ ነው?
ያለበለዚያ የት እንዳሉ ሊያውቅ የሚችል እሱ ብቻ ነው።
ዮሴፍ በጣም ቆንጆ ሙዚቃ ነው። Thank you።
ኧረ ምን ችግር አለ? እንደውም ይልመድባችሁ። እንግዲህ መንፈሳችሁን ማደስ ፈልጉ ብቅ ማለት ነው አይደለ?
በጣም ነው የምናመሰግነው።
አትጥፋ።
እሺ
ቻው። እሺ፣ እንገናኛለን። እሺ። አንቺ እንግዲህ ሰሞኑን ያው ከምሳ በኋላ ብዙ ጊዜ free ስለመሆን ተገናኝተን ግጥሞችሽን ታነብልኛለሽ።
እግዚአብሔር ያውቃል። Thank you።
እሺ።
ቀለሙ፣ የመጨረሻውን አማራጭ ከመውሰዳችን በፊት አካሉን ሄደህ ታነጋግረዋለህ።
ምን ብዬ ነው ወይዘሮ ለምለም? እንዴ ይሄ እኮ በጣም ከባድ ነገር እኮ ነው።
ታደርገዋለህ፣ ታደርገዋለህ። እሺ ወታደር አለቃው ሲያዘው ለምን አላደርግም አይልም። ጦርነት ውስጥ ነው ያለነው። እሺ አንተ ደግሞ አድርግ ያልኩህን ማድረግ ብቻ ነው ቀለሙ።
እንዳልሽ እሺ።
ለተወሰነ ቀናት ጊዜ መግዛት ያስፈልገናል። ለዛ ደግሞ ሌላ ሰው ከሚሰማው በቤተሰብ ቢያልቅ ስለሚሻል እኔ እንደተስማሙ አስመስለህ ትነግረዋለህ።
ይሄን ያህል ዘመን ሳላናግረው ቆይቼ እንዴት ሆንክ ሳልለው የቆየሁትን ሰውዬ እንዴት ብሎ ሰው ብሎ ያናግረኛል?
ቀለሙ፣
እንዴትስ ብሎ እሺ ብሎ ይሰማኛል? ወይዘሮ ለምለም፣
አካሉን እኔ ነኝ የማውቀው፣ አንተ ነህ። ይሄ አካሉ የዋህነቱን ነብር ዥንጉርጉርነቱን አይለቅም።
በጣም ደስ የሚል ጊዜ ነው።
የተደበቀ talent ዛሬ ወጣ።
ሐኪም ብቻ ነበር እንደሚመስልሽ?
እና ሌላም ትችላለህ።
ኳስ፣
ሌላስ?
ቦክስ።
ቦክስ ትችላለህ። ሌላ ነገር ላይ እንዴት ነው?
ምነው የምችል አልመስልም?
የሰውን ልጅ በዓይን አይቶ መፍረድ ይከብዳል።
አዎ፣ እሱ ለሁሉም ሰው የሚሰራ እውነት ነው። ደስ የሚል ምሽት ነበር። የሚገርምሽ ነገር በህይወቴ እንደዚህ ስቄ አላውቅም። ከደነስኩ ራሱ ረጅም ጊዜ ሆነኝ። Anyway, thank you።
ደስታ ነው።